ሰንብታችኋል? ክቡራን አድማጮች፣ ይህ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር በብሔራዊ ሬዲዮ ወደ እናንተ እየደረሰ ያለውን የገቢ ለልማት ዝግጅት እያደረሳችሁ ያለው የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ነው። በዛሬው ዕለት እኔ ጽጌ ደምሴ የባለስልጣን መስሪያ ቤቱን ዋና ዋና ስራዎች የሚዳሰሱበትን መሰናዶዎች እያስተዋወቅኳችሁ ቆይታ አድርጋለሁ። ሀገር አቀፍ የኮንትሮባንድና ህገወጥ ንግድ መከላከል ተግባር እንዴት በ2009 ዓ.ም ሲሰራ እንደቆየ መስከረም 13 እና 14 2010 ዓመተ ምህረት ላይ በአዳማ ከተማ የውይይት ምክክር ባለስልጣን መስሪያ ቤቱ አድርጎ ነበር። በምክክር መድረኩ ላይ ህገወጥ ንግድና ኮንትሮባንድ በሀገራችን የወጪና ገቢ ንግድ እንቅስቃሴና ኢንቨስትመንትን በማዳከም የኢኮኖሚ እድገቱን በማቀጨጭ መሰብሰብ የሚገባውን ገቢ አሳጥቷል። እንዲሁም የተከለከሉና ገደብ የተደረገባቸው እቃዎች ወደ ሀገር እንዲገቡ በማድረግ ጫና ፈጥሯል። ወደ ሀገራችን እየገቡ ያሉ የኮንትሮባንድ እቃዎች ደረጃቸውን ያልጠበቁ፣ የመጠቀሚያ ጊዜያቸው ያለፈባቸው፣ ለህብረተሰቡ ጤናና ደህንነት አስጊ የሆኑ የምግብ፣ የመድኃኒት፣ የመዋቢያ ቅባቶች፣ አልባሳትና ሌሎች ምርቶች ሲሆኑ ቀረጥና ታክስ ሊከፈልባቸው የሚገቡ ልዩ ልዩ ሸቀጦች ወደ ሀገር ውስጥ በማስገባት የንግድና የግብር ስርዓቱን እያዛባ ይገኛል። ከሀገር እንዳይወጡ ክልከላ የተደረገባቸው ምርቶች እንዲሁም መንግስት በድጎማ የሚያስገባቸው እንደ ዘይት፣ ነዳጅና ስኳር ሳይቀሩ በኮንትሮባንድ መልክ ወደ ውጪ እንዲወጡ የሚደረግበት ሁኔታ በመኖሩ ለኑሮ ውድነት መባባስ ምክንያት መሆን ችሏል። በዚሁ እንግዲህ ወደ አጫጭር መረጃዎቻችን ማለፍ ይኖርብናል። መረጃዎቹን ባልደረባችን ጌታቸው ተሾመ ያቀርብልናል። ተከታትለን እንመለስ።
24 ኪሎ ግራም የሚመዝን ሐሺሽ ከሀገር ሊወጣ ሲል መያዙን በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የሞያሌ ቅርንጫፍ ጽሕፈት ቤት አስታወቀ። መስከረም 22 2010 ዓ.ም ከሻሸመኔ ተነስቶ ወደ ኬንያ ሊወጣ ሲል በጉምሩክ ፈታሾችና በፌዴራል ፖሊስ አማካኝነት ሞያሌ ኬላ ላይ በቁጥጥር ስር ውሏል። ኮድ 3 አዲስ አበባ 45735 በሆነ ተሽከርካሪ በተቀያሪ ጎማ ውስጥ ደብቀው ለማሻገር ሲሞክሩ አሽከርካሪውና ረዳቱ በቁጥጥር ስር ውለዋል። ተጠርጣሪዎቹ በሕግ ጉዳያቸው እንደሚታይ አቶ አድኛ ነጋሳ የሞያሌ ቅርንጫፍ ጽሕፈት ቤት የትምህርትና ድጋፍ ቡድን አስተባባሪ ገልጸዋል። ዘገባው የባልደረባችን የሾርቅ ተጫነ ነው። የኮንትሮባንድና ሕገወጥ ንግድ መከላከልና ከፍተኛ ቁጥጥር መደረግ እንዳለበት ተገለጸ። የሀገር አቀፍ የኮንትሮባንድና ሕገወጥ ንግድ መከላከል ግብረ ኃይል የእቅድ አፈጻጸም የግምገማ መድረክ መስከረም 14ና 15 2010 ዓ.ም በአዳማ ከተማ ገልማ አባገዳ ተካሂዷል። በእቅድ አፈጻጸም የግምገማ መድረኩ 9 ክልሎችና 2 የከተማ አስተዳደሮች የአገር አቀፍ የኮንትሮባንድና ሕገወጥ ንግድ መከላከል ግብረ ኃይል ተወካዮች የ2009 ዓ.ም ሪፖርታቸውን አቅርበዋል። ያቀረቡት ሪፖርት ትክክለኛ መሆኑንና አለመሆኑን በማሳየት ያሉበትን ደረጃ በመግለጽ በሱፐርቪዥን ቡድን አስተባባሪ ሪፖርት ቀርቧል። በጠቅላይ ሚኒስትር ጽሕፈት ቤት የካቢኔ ጉዳዮች ሚኒስትር አቶ አለማየሁ ተገኑ አሁን እየታየ ያለው የኮንትሮባንድና ሕገወጥ ንግድን መቀልበስ ካልተቻለ የሚያመጣው አደጋ ከፍተኛ መሆኑን ገልጸው ጠንካራ የሕዝብ ንቅናቄ ስራ በመስራት ኬላዎች ላይ የተጠናከረ ቁጥጥር በማድረግ በክልሎች መካከል ቅንጅት በመፍጠርና በቴክኖሎጂ ታግዞ በመስራት ኮንትሮባንድንና ህገወጥ ንግድን ማስቆም እንደሚገባ አሳስበዋል ሲል ባልደረባችን ሰለሞን ደጋረገ ዘግቦታል። የተወደዳችሁና የተከበራችሁ አድማጮቻችን ለሰዓቱ የያዝንላችሁ ገቢ ነክ አጫጭር መረጃዎቻችን የሰማችኋቸውን ይመስሉ ነበር። ከቀሪ የገቢ ለልማት ፕሮግራሞች ጋር መልካም ቆይታ።
አድማጮች አብራችሁን ስላላችሁ እጅግ ደስ ብሎናል። የወጪ ኮንትሮባንድ ችግርን ለመከላከል የተሟላ የግብይት ስርዓት በሚመለከታቸው ተቋማት ተጠናክሮ እንዲሰራ ጥረቶች ቀጥለዋል። ለምሳሌ ከቡና ኤክስፖርት ጋር ተያይዞ ስራዎች ተከናውነዋል። በዚህም ኤክስፖርቱ ተሻሽሎ ይገኛል። ከቁም እንስሳት ጋር ያለው ችግርም እንዲፈታ ጥረቶች እየተደረጉ ናቸው። በአጠቃላይ የመድረኩ ሙሉ ይዘት ባልደረባችን ዳንኤል ታደሰ ይዞልን ሊቀርብ መሰናዶውን አጠናቋል። ከአንድ ዜማ በኋላ ወደ ዝግጅቱ እናልፋለን።
ከሰው ጋር ሁኜ ጠፋኝ ንግግር፣ ምነው ፈጠረብኝ የናፍቆት አጥር። እንዴት አይቸግረኝ ማውራት አሳክቶ በጨዋታ መሃል ፍቅር ጣልቃ ገብቶ። ከሰው ጋር ሁኜ ጠፋኝ ንግግር፣ ምነው ፈጠረብኝ የናፍቆት አጥር። አልጠግብ ነገር ከዓይኔ የለ አልተው ነገር ምን መሰለ፣ እንደምን ብዬ እንደምን ብዬ እንደምን ብዬ ፍቅርህ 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 መድኃኒቴ ትዝታ ገዳዬ ገዳዬ። ነገር ማውጠንጠን በሀሳብ መቅበጥበጥ ጉዳይ ያልሞላ ባንተ አልቀመጥ መላውን ባገኝ ባውቀው መንገድን በሀሳብ መጓዙን መረጥኩ መሄድ። ሰውማ መች ጠፋ የአንድ አፍታ ወዳጅ እንደው አንተን ብቻ የሚል ያዘኝ እንጂ ወደ እኔ የሚያመጣ እስቲ በጥበብ እንዴት አንድ ምክንያት ይታጣል ሰበብ። ሰውማ መች ጠፋ የአንድ አፍታ ወዳጅ እንደ አንተን ብቻ የሚል ያዘኝ እንጂ ወደ እኔ የሚያመጣ እስቲ በጥበብ እንዴት አንድ ምክንያት ይታጣል ሰበብ። አልጠግብ ነገር ከዓይኔ የለ አልተው ነገር ምን መሰለ፣ እንደምን ብዬ እንደምን ብዬ እንደምን ብዬ ፍቅርህ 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 መድኃኒቴ ትዝታ ገዳዬ ገዳዬ። ደግሞ ምን ያዘ የምን እክል ነው እየናፈቀኝ ዛሬም ልትቀር ነው? ትርፉ ምን ይሆን አንተም መያዙ ለሻት ትገኝ ካሰብክ ብዙ። ኮሽ ሌሊቱ አንተን አንተን ስል ካለበት ድረስ ታድነኝ ይመስል ጉዳይ ፍቅር ነው ካንተ የቀረብኝ እባክህ መውደዴ ነገን አታብዛብኝ። ኮሽ ሌሊቱ አንተን አንተን ስል ካለበት ድረስ ታድነኝ ይመስል ጉዳይ ፍቅር ነው ካንተ የቀረብኝ እባክህ መውደዴ ነገን አታብዛብኝ።
ሕገ ወጥነት መንምኖ መንምኖ ኮንትሮባንዱን ኮስምኖ ኮስምኖ የሐቀኞች ሀብት ይስፋፋ ይስፋፋ ጸጋቸው በእጥፍ ይፋፋ ይፋፋ።
በሀገር ኢኮኖሚና በሕጋዊ ነጋዴው ላይ የሚያሳድረው አሉታዊ ጫና ከፍተኛ ነው። የህብረተሰብ ጤናን በማወክና የሀገርን ሰላም በማደፍረስ ተወዳዳሪ የለውም። ጥቂቶች ጨለማ አሊያም አሳቻ ስፍራን በመጠቀም ለግላዊ ሀብት ማካበቻነት ይጠቀሙበታል።
ኮንትሮባንዲስቶች ለሀገር ለወገናቸው አስበውና ተጨንቀው አያውቁም። ከሀገራቸው ሰርቀው በሕገወጥ መንገድ ይዘው ይወጣሉ። ለህብረተሰብ ጤና አደጋ ያላቸው መድኃኒቶች፣ ምግቦችና ልባሽ ጨርቆችን በሕገወጥ መንገድ ይዘው ይገባሉ። በየጊዜው አይነቱንና መንገዱን እየለዋወጠ ገና በማደግ ላይ ላለችው ሀገራችን ለኢኮኖሚ እንቅስቃሴዋ ትብትብ ገመድ ሆኖ እያስቸገረም ነው። ይህም በመሆኑ ጠበቅ ያለ ቁጥጥርና የሕግ ማዕቀብ በማስፈለጉ ቀደም ብሎ የነበረው 622/2001 የጉምሩክ አዋጅ በ859/2006 እንዲተካ በምክንያትነት በአዋጁ ላይ ተጠቅሷል። በሌላ በኩል ቀደም ሲል በተናጠል የሚደረገው የጸረ ኮንትሮባንድ ዘመቻ ዘላቂ መፍትሄ እንደማያመጣ ስለታመነበት በተደራጀና በጋራ ለመስራት በጠቅላይ ሚኒስትር ጽሕፈት ቤት የሚመራ ከፌዴራል እስከ ዞን ወረዳዎችና ቀበሌዎች ድረስ የሚወርድ አደረጃጀት ያለው የኮንትሮባንድና ህገወጥ ንግድ መከላከል ግብረ ኃይል ተቋቁሞ ወደ ስራ ገብቷል። ግብረ ኃይሉ በየ6 ወሩ እየተገናኘ የአፈጻጸም ግምገማ የሚያደርግ ሲሆን መስከረም 14ና 15 2010 ዓ.ም አጠቃላይ የ2009 ዓ.ም አፈጻጸምን ገምግሟል። በግምገማው ላይም ኮንትሮባንድና ህገወጥ ንግድ ሊያደርስ የሚችለውን ጫና በጠቅላይ ሚኒስትር ጽሕፈት ቤት የካቢኔ ጉዳዮች ሚኒስቴር አቶ አለማየሁ ተገኑ እንዲህ ሲሉ ገልጸዋል።
በሀገራችን እያደረሰ ያለው ጉዳት ከምንጊዜውም በላይ አሳሳቢ ነው ብሎ መውሰድ ይቻላል። ልዩ ትኩረትም የሚሻ ጉዳይ እንደሆነ ሁላችንም እንገነዘባለን። የጉዳቱ መገለጫዎችም ጉዳቱም እንዴት እየመጣ እንዳለ ከታክስ ስወራ፣ የውጭ ምንዛሪ ማሳጣት፣ የውጭ ምንዛሪ እጥረት እንዲፈጠር ከማድረግ አኳያ ፍትሃዊ ያልሆነ የንግድ ውድድር፣ ፍትሃዊ ያልሆነ ተጠቃሚነትን ከማስከተሉም በላይ የህብረተሰቡን ጤንነት እንደዚሁም የሰላማችን ስጋት እንደሆነ ከማንም የተሰወረ አይደለም።
ምንም እንኳን ግብረ ኃይሉ ከተሰጠው ተልእኮና ዕቅድ አንጻር የሚጠበቀውን ውጤት አምጥቷል ባይባልም በቅንጅትና በትብብር መስራቱ ተስፋ ሰጪ እንደሆነ የሚያሳዩ ጅምሮች አሉ። በመድረኩም በግብረ ኃይሉ ትኩረት ተሰጥቶ እንዲሰሩ የታሰቡ ስራዎችን አፈጻጸም አቶ አለማየሁ ተገኑ እንዲህ ሲሉ ዳሰዋል።
ይህንን አደጋ ለመቀነስ አንደኛው በሁሉም ደረጃ አደረጃጀታችንን እናስተካክል። ከፌዴራል task force፣ ከፌዴራል ኮማንድ ፖስት፣ በሴክተሮች ውስጥ ያሉ ኮሚቴዎች፣ በክልል እንደዚሁ በዞን፣ በወረዳ፣ በቀበሌ አደረጃጀታችንን እናስተካክል ተብሎ በተቀመጠው አቅጣጫ ያስተካከሉ ክልሎች አሉ። ሌላው ማስተካከል አለብን ብለን የተግባባነው የግብይት ስርዓት፣ የቡና የግብይት ስርዓት ከፍተኛ ርብርብ ተደርጎ ለማስተካከል ተችሏል። ይሄ ርብርብ ከተደረገ በኋላ ጥሩ ውጤትም መጥቷል። ይሄንን አጠናክሮ በመቀጠል የላቀ ውጤት ለማምጣት ጥረት እየተደረገ ነው። ነገር ግን የቁም እንስሳት ላይ የግብይት ስርዓት ማስተካከል አልቻልንም። ከፍተኛ ቁጥር ያለው የቁም እንስሳት ኮንትሮባንድ እየሄደ ይሄንን ችግር ያልቀለበስን ሁኔታና እያሽቆለቆለ የሚሄድ የውጭ ምንዛሪ ግኝት ያለበት መሆኑን ማረጋገጥ ይቻላል። ሌላው ያላስተካከልነው የግብይት ስርዓት ወርቅ ላይ ከፍተኛ ችግር ነው ያለ። የገንዘብ ኖት መመሪያ የማውጣቱ ጉዳይ አሁንም ያልተሻገርነው በመሆኑ በብር ኖት በውጭ ምንዛሪም ኖት ያለው ችግር ከፍተኛ እንደሆነ ቀጥሏል። ሌላው የአስመጪዎችን በክልል ደረጃ ከመርካቶ ወደ ክልል decentralize እናድርግ የሚለው አመታትን አስቆጥሯል።
ሁሉም ክልሎችና የከተማ አስተዳደሮች በ2009 በጀት ዓመት የነበረውን የኮንትሮባንድና የህገወጥ ንግድ እንቅስቃሴ አፈጻጸም ሪፖርት በዝግጅት፣ በአፈጻጸምና በማጠቃለያ ምዕራፍ በሚል አቅርበዋል። በሪፖርቱ እንደቀረበ ሁሉም ክልሎችና የከተማ አስተዳደሮች ከአምናው ተመሳሳይ ወቅት ጋር ሲነጻጸር ለውጥ ያሳየ አፈጻጸም ማስመዝገባቸውን መረዳት ይቻላል።
የአዲስ አበባ ንግድ ቢሮ ምክትል ቢሮ ኃላፊ እና የኮማንድ ፖስት ሰብሳቢ ተወካይ ነኝ። ጸረ ኮንትሮባንድ ተግባሩን የተሟላ ከማድረግ አንጻር በቅድሚያ በሁሉም ክፍለ ከተሞች የኮንትሮባንድና የህገወጥ ንግድ ግብረ ኃይሉን ካደራጀን በኋላ አካባቢዎች የመለየት ስራን ይሰራል። የቦታ መረጣው በአጠቃላይ የተለየው ለዚህ ተግባር ተጋላጭ ናቸው የተባሉት 44 ናቸው። በልዩ ትኩረት ኦፕሬሽን መስራት መቻል አለብን ብለን የለየናቸው 28 ናቸው። ከመጋዘንም አንጻር 861 መጋዘን ተለይተዋል። ኦፕሬሽን ተሰርቶ ግን ልዩ ትኩረት የሚፈልጉ በልዩነት ሁሉም የግብረ ኃይል አካል ባለበት መሰራት አለበት ብለን ልዩ ትኩረት የለየናቸው 133 ናቸው። ወደ ተግባር ምዕራፍ ስንገባ የመጋዘን ስርዓቱ ላይ በልዩነት መጀመሪያ እጅ ላይ ያሉት ምርቶች መውጣት አለባቸው በሚል ግንዛቤ ተፈጠረ። ግንዛቤ ከተፈጠረ በኋላ ኦፕሬሽን ስራው ተሰራ። በኦፕሬሽኑ ህጋዊ ስርዓት የተከተለ ንብረት የያዙ መጋዘኖች መኖራቸውንም ተረጋግጧል። ከዚያ ውጭ ግን ወደ 171 የሚሆኑ መጋዘኖች ላይ ኦፕሬሽን የወሰድንበት አግባብ ትክክል መሆኑን አረጋግጠናል።
ከ2008 በጀት ዓመት ጋር በማነጻጸር ነው እዚህ ጋር ለማስቀመጥ የሞከርነው። 726 ላይ ኦፕሬሽን ተወሰደ። ከነዚህ ውስጥ በጣም severe የሆኑ ተለይተው እርምጃ የተወሰደበት አግባብ በሕግም እንዲደገፍ የተደረገበት ሁኔታ አለ። በተያዙት መጋዘኖች ውስጥ የተገኙትን ንብረቶች ስንመለከት በሁሉም ክልሎች ሲጠቀስ እንደነበረው አልባሳት፣ ጫማዎች፣ ኮስሞቲክሶች፣ ብትን ጨርቆች፣ የህፃናት ቦርሳ፣ ብዙ አይነት ኤሌክትሮኒክስ እቃዎች፣ መድኃኒቶች፣ ጊዜ ያለፈባቸው ምርቶች ሁሉ እንዳሉ ማየት ይቻላል።
ባህታ ከአማራ ክልል የገቢዎችና ጉምሩክ ቅርንጫፍ ጽሕፈት ቤት ኃላፊ ነኝ። የኮማንድ ፖስቱም ጸሐፊ ነኝ። እቅድን በተመለከተ ከመነሻ በክልል ደረጃ ያለ ኮማንድ ፖስት በጋራ አቅዶ በጋራ ተግባብቶ ዞኖችንና ተጋላጭ የሆኑ ወረዳዎችና ከተሞችን ባካተተ orientation ተሰጥቷል። ይህን ተከትሎም ዞኖችም ቀበሌም ከተሞችም በተመሳሳይ እቅድ አቅደው መግባታቸውን የመከታተልና የመደገፍ ስራዎች የተሰሩ ስራዎች አሉ። ሌላው የኮንትሮባንድ ንግድ ህገወጥ ንግድንም ለመከላከል የተያዙ ዋና ዋና ግቦችንም ማዕከል ባደረገ መንገድ የተፈጸሙና ያልተፈጸሙ ስራዎችንም ለመገምገም ተሞክሯል። በክልሉ ገቢና ወጪ ኮንትሮባንድ ዋና ዋናዎቹ ምንድናቸው የሚለውንም የመለየት ስራዎች ተሰርተው ቅድሚያ መሰጠት ባለባቸው ላይ ቅድሚያ እየሰጡ የመሄድ ስራዎችም የተሰሩበት ሁኔታ ነው ያለው። በተናጠልም በጋራም የሚሰሩ ስራዎች ማዕከል በማድረግ በክልል ገቢ፣ በክልል ንግድ፣ በፌዴራል ገቢዎችና በአስተዳደር መዋቅሩ መሰራት ያለባቸውን ስራዎች ለይተን አንደኛ የኮማንድ ፖስት አባላት ተግባርና ኃላፊነታቸውም ምን ላይ ማተኮር እንዳለባቸውም የጋራ መግባባት ተፈጥሮ በዚያ ላይ የተመሰረተው ስራዎችንም እያቀረቡ እየገመገሙ የመምጣት ሁኔታዎች በጋራ ያየንበት ሁኔታ ነው ያለው። ከገቢዎችና ጉምሩክ አካባቢ ከዚህ ከመቆጣጠሪያ ጣቢያዎች ጋር በተገናኘ ሊኖር የሚገባ ሊጠናከር የሚገባ ስራዎችን ወስዶ መጠናከር ያለባቸውን ኬላዎች፣ መጠናከር ያለባቸውን መቅረጫ ጣቢያዎች በመለየት ሊሰሩ የሚገባቸውን አንደኛ ነባር ኬላዎችን፣ ሁለተኛ ቀጣይ በኬላ ሊኖሩ የሚገባቸውን በጥናት ለኮማንድ ፖስቱ አቅርቦ ለፌዴራልም በዚህ መንገድ ያመላከተባቸው ስራዎች አሉ። በሌላ መንገድ በአዲስ መጠናከር ያለባቸውን ኬላዎች ከማሳየት አንጻርም የተሰሩ ስራዎች ያሉበት ሁኔታ ነው ያለው። ኮንትሮባንድ ላይ የተሰማሩ ሰፋፊ ቁጥር ያላቸው ከ138 በላይ የተለያዩ ተሽከርካሪዎች በዚህ ደረጃ ላይ የተያዙ፣ ከነዚህ ውስጥ ወደ 46 የሚጠጋ የተወረሰበት፣ ከዚህ መልስ ያሉትን ደግሞ በማስጠንቀቂያም የታዩበት ሁኔታና ሌሎችም በሂደት ላይ ያሉበት ሁኔታ ሲታይ አንደኛ ስፋቱና እንቅስቃሴው ያለም ቢሆን ከዚህም በላይ መያዝ ያለበት መጠየቅ ያለበት ቁጥር እንዳለ ያየንበትና በዚህ ውስጥ የነበረው ስራ ከዚህ በፊት እቃ እንጂ ተጠርጣሪ አያያዝም ነበር። ከባለፈው ዓመት አፈጻጸማችን ጋር ሲታይ ወደ 80% የሚጠጋውን ተጠርጣሪም ከኮንትሮባንድ እቃው ጋር ይዞ ወደ ሕግ የማቅረብ ስራዎች የተሰሩበት ሁኔታ ነው ያለው። በሌላ መንገድ ቡናም በህገወጥ መንገድ ያለው እንቅስቃሴ ከ5 ሚሊዮን ብር በላይ የሚገመት ቡናዎች፣ ወደ 2190 ኩንታል ስኳር፣ 126,200 ሊትር የፓልም ዘይት፣ 26,199 ሊትር ነዳጅ፣ 395 ኩንታል የዳቦ ዱቄት፣ 228 የቁም እንስሳት እና መሰል ጉዳዮች በህገወጥ መንገድ ሲንቀሳቀሱ ተይዘው ገቢ የተደረገበት ሁኔታዎች አሉ።
ይሁን እንጂ በሀገሪቱ ካለው የኮንትሮባንድና የህገወጥ ንግድ እንቅስቃሴ አንጻር ብዙ መጓዝ እንዳልተቻለ ክልሎችንና የከተማ አስተዳደሮችን የኮንትሮባንድና የህገወጥ ንግድ የስራ አፈጻጸም በየቦታው ተገኝቶ ያረጋገጠው የሱፐርቪዥን ቡድን ገልጿል። ለዚህም ዋነኛ ምክንያቱ መንግስት በሰጠው ትኩረት ልክ አደረጃጀቱ አለመጠናከሩና የሚመለከታቸው አካላት ኃላፊነትን በአግባቡ አለመወጣት በመሆኑ አደረጃጀቶች መጠናከር እንዳለባቸው በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የህግ ማስከበር ስራዎች ዘርፍ ምክትል ዋና ዳይሬክተር አቶ ዘመዴ ተፈራ ይገልጻሉ።
አደረጃጀቶቻችን በተጨባጭ ለውጥ በሚያመጣ ደረጃ ውይይት ማድረግ አልቻለም። ማስተካከል ያለብን የሚመስለኝ አደረጃጀቶቻችን ማስተካከል አለብን።
አቶ አለማየሁ ተገኑ በበኩላቸው የግብረ ኃይሉ ውጤታማነት መረጋገጥ የሚችለው ግብረ ኃይሉ ወጥ የሆነ አደረጃጀት ሲኖረውና በባለቤትነት ሲመራ ብቻ ነው ይላሉ።
በፌዴራልም በክልል በዞንም በወረዳም በቀበሌ ውክልና ሳይሆን በባለቤትነት መስራት፣ እርምጃ መውሰድ፣ ማስተካከል ጊዜ የማይሰጠው ጉዳይ ነው የሚለው ነገር በደንብ መያዝ አለበት። ከላይ እስከታች ያለው አደረጃጀት በተገቢው መንገድ ሲሰራ አልነበረም። ኮንትሮባንድን ለመታገል ዋና መሳሪያ አደረጃጀታችንን ማስተካከል።
በተፈጥሮ ማዕድናት የበለጸገችው ሀገራችን ያላትን የተፈጥሮ ገጸ በረከት ለዓለም ሀገራት ማቅረብ ብትችል ዓለምን በኢኮኖሚ ከሚመሩ ሀገራት ተርታ ለመሰለፍ ጊዜ አይፈጅባትም ነበር። ነገር ግን በተፈጥሮ ገጸ በረከታችን የንግድ እንቅስቃሴ ውስጥ የኮንትሮባንዲስቶችና የህገወጥ ነጋዴዎች እጅ ስላለበት ማግኘት የሚጠበቅብንን ያህል ማግኘት አልቻልንም ይላሉ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር አቶ ሞገስ ባልቻ።
ያሉን ጸጋዎቻችንን ሽጠን እናገኛለን። ገዚህ አምጥተን ደግሞ የልማት ፍላጎታችንን እንሞላለን ያልነው ጉዳይ አገሪቱ የውጭ ምንዛሬ እጥረት ገጥሟት ወሳኝ የሆኑ የልማት ስራዎቻችንንም affect ሊያደርጉ የሚችሉበት ደረጃ ላይ ደርሷል። የዘንድሮ ይሄ ሁሉ እንቅስቃሴ ተደርጎ ማግኘት የቻልነው ዶላር በጉምሩክ መረጃ 2.9 አካባቢ ቢሊዮን።
የተፈጥሮ ማዕድናችን ለውጭ ምንዛሪ ገቢ አስተማማኝ መሰረት መገንባት ለምን አልተቻለም? ማዕድናችን ለምን ለኮንትሮባንድና ህገወጥ ንግድ ተጋላጭ ሆነ ስንል ማዕድን ነዳጅና ተፈጥሮ ጋዝ ሚኒስትር ዴኤታ አቶ ቴዎድሮስ ገብረ እግዚአብሔርን ጠይቀን የሚከተለውን ምላሽ ሰጥተውናል።
አንዱ ክፍተት የሚሆነው የማዕድን የሚመረትባቸው ቦታዎች ክልል ነው። እነዚህ አካባቢዎች የሚመረቱ ወጣቱን አደራጅቶ ያ የተደራጀው ወጣት ደግሞ ምርቱን ያመረተውን ምርት ምን ያህል አመረተ፣ ያመረተውስ ወደ ስርዓቱ ትክክለኛ የግብይት ስርዓትን ተከትሎ ከመግባት አኳያ ክፍተት አለ። ያ የሆነበት ምክንያት ምንድነው? አንዱ ሁሉም አምራቹ ራሱ በተደራጀ አኳኋን የማያመርትበት ሁኔታ አለ። ግማሹ በህጋዊ መንገድ ነው፣ ግማሹ ደግሞ ህገወጥነት የተላበሰ ነው። እንደገና ደግሞ ልንቆጣጠረው የማንችል በክራይ ሰብሳቢነት አቅሙን የፈረጠመ ያለ ኃይል እየተጠቀመበት ነው። ይሄ ውጭ ምንዛሬ ከማግኘት ብቻ አይደለም፣ ሀብትም ያፈራ ህገወጥነትን ሀብት ያፈራ አካልም ሀብቱን የማሸሻያ መንገድም አድርጎ ይወስደዋል። ይህንን አካባቢ ያለውን ችግር በቅንጅት አሁን በየአካባቢው ፌዴራል መዋቅር ታች ድረስ የለም። በየክልሉ ግን ማዕድን ኤነርጂ ኤጀንሲዎች አሉ። እነዚህ ማዕድንና ኤነርጂ ኤጀንሲዎች አደረጃጀት ችግር አለባቸው።
ታዲያ እነዚህ ክፍተቶች እንዳሉ ካረጋገጣችሁ ችግሩን ለመቅረፍ ምን እየሰራችሁ ነው? ያላችሁስ ቁርጠኝነት ምን ይመስላል ስንል ጠይቀናቸው ነበር።
ከኛ ሴክተር የሚጠበቀው አንድም ትልቁ ስራ የውጭ ምንዛሬ ማግኘት ነው። ሁለተኛ ከሱ ጋር እኩል አብረን የምናየው የወጣቶች ስራ እድል መፍጠር ነው። ሶስተኛ import substitution ከውጭ የሚመጣውን መተካት ነው። So ከነዚህ ሶስቱ ዋናው ስራዎቻችን ትልቁ የኛ ዘርፍ ሚና ከዚህ አንጻር መስራት አለብን። በዚህ አግባብ የተካሄደ አይደለም ብለን ወስደናል። ይሄን ለማስተካከል ቁርጠኝነት አለ። ቁርጠኝነቱ ከየአካባቢው አሁን እኛና የጠቅላይ ሚኒስትር office በጋራ እየሰራን ነው። የሌሎች ሀገሮች ተሞክሮንም እያየን ነው። ይሄንን ለምንድነው መቀልበስ ያቃተን፣ ለምንድነው ማስተካከል ያቃተን የሚል ከአፍሪካ ሀገሮች የጋናንም የሱዳንም ለማየት ሞክረናል፣ የተሻለ አፈጻጸም ስላላቸው። ከኤዥያም እንዲሁ የህንድና የቻይና የሞንጎሊያም አይተናል። ከትንሽ ወርቅ 1 ግራምም ትሁን 2 ግራምም የሚቀበሉበት ስርዓት አለ። እኛ የቅበላ አቅም ወርቅ ብንወስድ ድሮ 250 ነበር፣ ወደ 150 ዝቅ ብለዋል። አሁንም በቂ አይደለም። ይሄ የቅበላው መጠን 150 ካረከው እያንዳንዱ አምራች 150 ግራም እስከሚደርስለት ድረስ በእጁ ይዞት ይቆያል ማለት ነው። አምራቹ ደግሞ 150 እስከሚደርስለት ድረስ ዋጋው ይዋዥቃል። ሁለተኛ ከእጅ ወደ አፍ የሚኖር ነው። So በእጁ ይዞ እንዲቆይ ሳይሆን ላገኘው ሰው እንዲሸጥ እድል የሚከፍት ነው ማለት ነው። So ይሄንን ከባንክ ጋር ያለው አሰራር መፍታትን ይጠይቃል ማለት ነው። ይሄንን ለማድረግም በየመድረኮቹ የመታገል የማሳመን ይሄንን እንዲከፈት የማድረግ እየተሰራ ነው ያለው። በተደጋጋሚ ይሄንን እንዲስተካከል ጥረት እየተደረገ ነው። ጥረቱ ምን ፋይዳ አምጥተዋል ካል በግልባጭ ነው እየሆነ ያለው። ግንዛቤዎች እየፈጠርን በሄድ ቁጥር አሁንም still እየወረደ ነው ያለው። በተቋማችን ደረጃ ይህንን ለማስተካከል ቁርጠኝነት ተይዞ እየተሰራ ነው። ይህንን ለማድረግ ደግሞ የክልሎች አመራሮች አደረጃጀት ቅድም አንስቼልህ ነበር። የክልል አመራሮቹ ከርዕሰ መስተዳድሮቹ ጀምረን ለማስተካከል ጥረት እየተደረገ ነው። የማሳመን ስራዎችም አሉ። ቤኒሻንጉል መውሰድ እንችላለን። ውሃ፣ ኤነርጂና ማዕድን ነበር ሶስቱም የያዘ ነው። አሁን split እንዲሆን ራሱን እንዲችል አድርገናል ማለት ነው። ከክልሎች ጋር በመነጋገር ጋምቤላን በተመሳሳይ፣ አማራ ክልልን በተመሳሳይ፣ የቤኒሻንጉልም እንደዚሁ ሰው በየክልሉ አደረጃጀቱም እንዲያስተካክሉ የማሳመን ስራዎችንና ጊዜ ወስዶ የግንዛቤ ማስጨበጫ ስራዎችን እየሰራ ነው።
ህጋዊ ነጋዴውንና ህጋዊ የንግድ ስርዓትን እየተፈታተነ ያለውን የኮንትሮባንድና ህገወጥ ንግድን መከላከል የህብረተሰብን ደህንነት ማረጋገጥ፣ የኢኮኖሚ ስርዓትን ማስተካከል እንዲሁም ጤንነቱን ማረጋገጥ በመሆኑ ለግብረ ኃይሉ ውጤታማነት የሁላችንም አጋርነት አስፈላጊ ነው። ኮንትሮባንድና ህገወጥ ንግድን በተቀናጀ የጋራ ጥረት በመከላከል ሀገራችን የጀመረችውን የህዳሴ ጉዞ እናስቀጥል መልእክታችን ነው። ሰላም።
ሕገ ወጥነት መንምኖ መንምኖ ኮንትሮባንዱን ኮስምኖ ኮስምኖ የሐቀኞች ሀብት ይስፋፋ ይስፋፋ ጸጋቸው በእጥፍ ይፋፋ ይፋፋ ከጥገኝነት የወጣች በጋራ ጥረት የለማ የአዲሲቷን ኢትዮጵያ ጸጋ የህዳሴያችን ቀን ይንጋ። የአዲሲቷ ኢትዮጵያ ጸጋ የህዳሴያችን ቀን ይንጋ። በጉቦ በምልጃ ሳንል በጠራ ራዕይ እንጓዝ ዘመናዊነት የገባ ቀልጣፎች እንሆናለን እንሆናለን በጉቦ በምልጃ ሳንል በጠራ ራዕይ ልንጓዝ ዘመናዊነት የገባ ቀልጣፎች።
እንሆናለን እንሆናለን።
ሀገር አቀፍ የኮንትሮባንድ መከላከል ላይ የክልል አመራሮች፣ የከተማ አስተዳደሮች፣ የፌዴራል መስሪያ ቤቶች፣ የሕግ አካላትና እያንዳንዱ ዜጋ ኃላፊነቱን በአግባቡ መወጣት ይኖርበታል። ምክንያቱም ጤናማ የሆነ የግብይት ስርዓት በዚች ሀገር ሰፍኖ እንዲታይ የሁሉም ጥረት ሊኖር ግድ ይላል። በዚሁ ወደ መጨረሻ መሰናዶ እናልፋለን። ዮሐንስ አዳሙ የፍርድ ቤት ውሳኔን በትረካ መልክ ያዘጋጀውን የሺወርቅ ተጫነ ታቀርብልናለች። አብረን እናድምጠው።
የኢትዮጵያ ብርም ከሀገር አይወጣም። ዜጎች ወደ ውጭ ሀገራት ሲሄዱም ሆነ ከውጭ ሀገር ሲመለሱ ስለሚይዟቸው ዕቃዎችና የገንዘብ መጠን መረጃ ቢኖራቸው በሀገር ውስጥም ሆነ በውጭ ሀገር መጉላላትንና ሳያውቁ የሚፈጸምባቸውን ጥፋቶች ለማስቀረት ያስችላቸዋል። ተከሳሽ አቶ አብዱራህማን አብደላ ከአዲስ አበባ ወደ ሱዳን ለመጓዝ ቦሌ ዓለም አቀፍ አውሮፕላን ማረፊያ በያዙት ሻንጣ ላይ አካላዊ የኤክስሬይ ፍተሻ ሲደረግ 10,000 የኢትዮጵያ ብር ይዘው በመገኘታቸው ተከሰዋል። ሆኖም ተከሳሹ በዕለቱ ችሎት ሊቀርቡ አልቻሉም። ፍርድ ቤቱም ተከሳሽ ክሱ እንዲደርሳቸው ተገቢውን ጥረት አድርጎ በጋዜጣም ጥሪ ተላልፎ ሊቀርቡ ባለመቻላቸው ጉዳዩ በሌሉበት እንዲታይ ወስኗል። አቃቤ ሕግ ለክሱ እማኝነት የሰው ምስክሮችንና የሰነድ ማስረጃዎችን አቅርቧል። ምስክሮችም በዕለቱ ተከሳሽ ከምሽቱ 5 ሰዓት አካባቢ በአዲስ አበባ ኤርፖርት እቃቸውን ሲያስፈትሹ 10,000 የኢትዮጵያ ብር በሻንጣቸው ውስጥ ይዘው ማግኘታቸውን፣ ከተያዘው ገንዘብ ላይም የሚፈቀደውን 2% ለባለቤቱ በመመለስ ቀሪውን 9800 ብር በዲክላራሲዮን ተመዝግቦ ገቢ መደረጉን ለፍርድ ቤቱ አስረድተዋል። በሰነድ በማስረጃነትም የተከሳሽ ፓስፖርት፣ ቪዛ እንዲሁም ገንዘቡ ገቢ የተደረገበት ደረሰኝ ቀርቧል። ፍርድ ቤቱም ተከሳሽ ገንዘቡ እንደተያዘባቸው ያረጋገጡበት ዲክላራሲዮን በማስረጃነት እንደቀረበለት፣ አቃቤ ሕግም ክሱን በበቂ ማስረጃ አስደግፎ ያቀረበ በመሆኑና ተከሳሽም በዕለቱ ፍርድ ቤት ቀርበው መከላከል ባይችሉም ጥፋተኛ ናቸው ሲል ወስኗል። ለጥፋቱ ቀላል ደረጃ ቢሰጠው በኤግዚቢትነት የተያዘው ገንዘብም ለመንግስት ገቢ እንዲሆን ይወስንልን፣ ተከሳሽም በተገኘ ጊዜ ወደ ማረሚያ ቤት እንዲላክ ፍርድ ቤቱ ጉዳዩን ለሚመለከታቸው ትዕዛዝ ይስጥልን ሲል አቃቤ ሕግ የቅጣት አስተያየቱን ሰጥቷል። ፍርድ ቤቱም ተከሳሽን በጉምሩክ አዋጅ ቁጥር 622 2001፣ ብሔራዊ ባንክን ለማቋቋም ባወጣው አዋጅ ቁጥር 591 2000 እንዲሁም መንገደኞች ከሀገር ሲወጡና ወደ ሀገር ሲገቡ ሊይዙት የሚፈቀደውን የውጭ ምንዛሬ የኢትዮጵያ ብር መጠንን ለመወሰን ያወጣውን መመሪያ ተላልፎ በመገኘቱ ጥፋተኛ ነው በማለት ተከሳሽ ለፈጸመው ጥፋት ለሌሎችም መማሪያ ይሆናል በሚል በ3 ዓመት እስራት እንዲሁም በተከሳሽ እጅ የተገኘው ገንዘብ ለመንግስት ገቢ ይሁን ሲል በይኗል። ተከሳሽ ከሀገር እንዳይወጣ መታገዱን ኢሚግሬሽንና የዜግነት ጉዳይ እንዲያውቀው፣ የፌዴራል ፖሊስ ተከሳሽን አፈላልጎ ለማረሚያ ቤት እንዲያስረክብ፣ የተወሰነውን የእስራት ቅጣት እንዲያስፈጽም ትዕዛዝ አስተላልፏል።
ለዛሬ የነበሩን መሰናዶዎች በዚሁ ተጠናቀዋል። ሳምንት በሌሎች ዝግጅቶች ልክ በዚሁ ሰዓት እንጠብቃችኋለን። እስከዚያው ድረስ ግን ሰላም፣ ፍቅርና ደስታ ለሁላችን ይብዛልን።